እግዚአብሔር የሰንበት ትምህርት ቤት ወጣቶች፣ መዘምራን እንዲሁም በዚህ አውደ ምሕረት እግዚአብሔር የሰበሰባችሁ የዕለት ምክንያት በማድረግ በዚህ አውደ ምሕረት የተገኛችሁ ሕዝበ ክርስቲያን ሁሉ እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ቸር አምላካችን ፈጣሪያችን ኢየሱስ ክርስቶስ ሕይወት ጤንነት ሰጥቶ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለእግዚአብሔር ይሁን። እንግዲህ የትምህርት መነሻ ርዕሴ ደስ ይበልሽ የሚል ይሆናል ማለት ነው። ይህም በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ተመዝግቦ ይገኛል ማለት ነው። ደስ ይበልሽ ይላል። ይህን የተናገረ መልአኩ ቅዱስ ገብርኤል ነው። የተነገራትም ለእመቤታችን ነው። ደስ ይበልሽ ይላል። ይሄ እንግዲህ በዚህ ዓለም እንዳለው ለተወሰነ ጊዜ የስሜት ደስታ ሆኖ የሚያልፍ ደስታ ሳይሆን ሰማይና ምድርን የሚያስታርቅ፣ አዎ በምድር ላይ የነበረውን የሐዘን፣ የትካዜ፣ የጭንቅ፣ የመከራ ዘመን አዎ መወገዱን፣ አዎ ለአዳም የተሰጠው ተስፋ መፈጸሙን፣ ሰማይና ምድር ለመታረቅ ስራ የጀመሩበት ደስታ መሆኑን ሲናገር ቅዱስ ገብርኤል ደስ ይበልሽ ይላታል። አዎ እመቤታችን እንግዲህ የስለት ልጅ ናት። በ3 ዓመቷ ቤተ መቅደስ ገብታለች። የምትኖረውም በቤተ መቅደስ ዙሪያ ነው። ስለዚህ ምግቧም ከሰማይ ሰማያዊ ጽዋ ሰማያዊ ኅብስት እየወረደላት የምትመገብ ናት። ስለዚህ 12 ዓመት ከኖረች በኋላ በቤተ መቅደስ ለአቅመ ሔዋን ደረሰች። ሴቶች ለአቅመ ሔዋን ሲደርሱ አዎ ተመልካቻቸው ይበዛል፣ ብዙ ሰው ይመለከታቸዋል። አዎ እሷም ደግሞ ለአቅመ ሔዋን ስትደርስ 3 ዓመት ከእናት አባቷ ቤት 12 ዓመት በቤተ መቅደስ ስትኖር እንደ ሰው አስተሳሰብ አዎ አይሁድ ብጽብጽ ወይም አድማ ፈጠሩ ማለት ነው። ትውጣልን ከቤተ መቅደሳችን፣ ከአሁን በኋላ ተመልካቿ ብዙ ስለሆነ ወደ እሷ የሚመጣ ብዙ ስለሆነ አዎ እንደ ሰው አስተሳሰብ አዎ ጎረምሳ ወንዶች ይመጣሉና ቤተ መቅደሳችን ሊረክስ ይችላል፣ ስለዚህ ትውጣልን የሚል አመፅ ቀሰቀሱ አይሁድ ማለት ነው። እንግዲህ በዚህ ዓለም ሲኖሩት ብዙ አበሳ አለ፣ ብዙ ዕዳ አለ ማለት ነው። ስለዚህ ሰማያዊ ጽዋ እየወረደላት፣ ሰማያዊ ህብስት እየወረደላት መልአኩ ፋኑኤል በአደባባይ ወርዶ ከምድር ከፍ አድርጎ የመገባት የተመረጠች እናት በቤተ መቅደስ ስትኖር ምንም ሌላ የምትሰራው ስራ የላትም። ከእግዚአብሔር ጋር ነው ግንኙነቷ። ከደናግለ እስራኤል የተካፈለችውን ሐርና ወርቅ በመፍተል ቤተ ክርስቲያንን በማገልገል የምትኖር ናት። ነገር ግን አይሁድ አዎ በምቀኝነት ተነስተው ትውጣልን ከቤተ መቅደስ አሉ። ሊቀ ካህናቱ ዘካርያስ ነው። ተቸገረ። ሲቸገር ወደ እሷ ገብቶ እንዴት ትሆኝ አላት። አንተ አቡዬ ወአንተ እምየ ዘሃሎከ ታሕተ እግዚአብሔር፣ ከእግዚአብሔር በታች አባቴም እናቴም አንተ ነህ። ስለዚህ አንተ ታውቃለህ እንጂ ወደ እግዚአብሔር ነግረህ ጠይቀህ መልስ አምጣ እንጂ እኔ ምን አውቃለሁ አለችው። ዘካርያስ አዎ ወደ እግዚአብሔር ጠየቀ፣ ጸለየ ማለት ነው። ሲጸልይ መልስ መጣ። ምንድነው መልሱ? አዎ ከነገደ ይሁዳ ከ12ቱ ነገደ ይሁዳ የይሁዳ ነገድ የሆኑትን ሚስቶቻቸው የሞቱባቸውን ወንዶች በትር ሰብስበህ በቀዳማዊ ሰዓተ ሌሊት አስገብተህ በቀዳማዊ ሰዓተ መዓልት ታወጣዋለህ ብሎ ነገረው። በዚህ ጊዜ 1985 ሚስቶቻቸው የሞቱባቸው ወንዶች በትር ተሰበሰበ ማለት ተገኘ ማለት ነው። ወደ ቤተ መቅደስ አስገብቶ ሲጸልይበት አደረ። ጠዋት በአንድ ሰዓት ሲያወጣው ኦ ዮሴፍ ዕቀባ ለማርያም ፍርትከ የሚል ተጽፎ አገኘ። ዮሴፍ ሆይ ማርያም እጮኛህን ጠብቃት የሚል ቃል ከበትሩ ተጽፎ አገኘ። ይህም ብቻ አልበቃም፣ ዕጣም ተጣጣሉ እነዚህ ሰዎች ማለት ነው። ሲጣጣሉ ሁለተኛ ለዮሴፍ ደረሰው።
ሶስተኛ ደግሞ ርግብ መጥታ ከራሱ ላይ አረፈችበት። እንግዲህ ነገር በሶስት ምስክር ይጸናልና በእግዚአብሔር መመረጡን ለጠባቂነት ዮሴፍ መሆኑን አረጋግጠው ከቤተ መቅደስ ወደ ዮሴፍ ቤት እንድትሄድ ተደረገች ድንግል ማርያም ማለት ነው። አዎ ከዚህ በኋላ ዮሴፍ እንግዲህ ብዙም አልቆየም። ድግር ጠራቢ ነው። ድግር እየጠረበ የድግር ስራ እየሰራ የሚኖር ነው ዮሴፍ። ወደ ድግር ስራው ሄደ፣ ከቤቱ አስቀምጧት ማለት ነው። በዚህ ጊዜ አዎ በቤት ውስጥ እኔስ ሴት አይደለም ወይ ብላ አንድ ቀን በቤት ውስጥ ያለው ነገር ሲጎል በአጭር ታጥቃ ማድጋ ወይም ስራ ነጥቃ ውሃ ልትቀዳ ወረደች ድንግል ማርያም። አዎ በዚህ ጊዜ ውሃውን ቀድታ ዙሪያውን ስታማትር ውሃ የተጠማ ውሻ በዚያ ዙሪያውን ሴቶች በተሰበሰቡበት ዙሪያ ሲመላለስ ሴቶች ሲያባሩት ታያለች። ይሄ እግዚአብሔር ፍጡር አይደለም ወይ? ውሃ አትሰጡትም ወይ አለቻቸው። አዎ ሴቶቹ ደግሞ ሲመልሱ ምን አሉ? አንቺ አለባበስ የስራ ፈት አለባበስ ይመስላል። አዎ አንቺ ቀርተሽ አጠጪው፣ እኛ ወደ ቤታችን ለመሄድ ባሎቻችን፣ ለልጆቻችን፣ ለቤተሰቦቻችን እንቸኩላለን ብለው በነገር ሲመልሱላት መልስ አልሰጠችም ድንግል ማርያም። የወርቅ ጫማዋን አውልቃ ውሃውን ቀድታ ለውሻው አጠጣችው። ከዚህ በኋላ ማድጋው እንስራው ሲጎልባት ወናሁ አንተኪ ለግብኪ ወአዘቅቱኒ እሙቅ ወማኅበብኒ አልብኪ አሏት። አዎ ውሃሽን አጉለሻል። አዎ መልሰሽ እንዳትቀጂው ጉድጓዱ ጥልቅ ነው፣ መቅጃም የለሽም አሏት ሴቶቹ ተሰባስበው ማለት ነው። አኮ ማይ ዘወፅእ እምታሕቱ አላ እምላዕሉ አለቻቸው። ውሃ የሚገኘው ከታች ሳይሆን ከላይ ነው። ፍጥረታትን የሚያጠጣ ያጠጣ የመገበ እግዚአብሔር ይመራልኛል አለቻቸው። በዚህ ጊዜ በታምራት የጎደለ ውሃ ሞልቶላታል። ይህን ስትል ይህን ሲሉ ምን አሏት? በኋላ አይ ይህንን ውሃውን የቀዳችውን ውሃ እግዚአብሔር በታምራት ሞልቶላት ወደ ቤቷ ልትመለስ ስትል እንዴ በዚህ ዘመን ድንግል አምላክን ትወልጃለሽ የተባልሽ ድንግል አንቺ ትሆኚ ብለው ተዘባበቱባት። አዎ እንግዲህ በሰው ዓለም መኖር አስቸጋሪ ነውና ቅድም የስራ ፈት አለባበስ ይመስላል አለባበስሽ ብለው በነገር ሸንቁረዋታል። ሁለተኛ ደግሞ አሁን አዎ እንዲሁ አምላክን ትወልጃለሽ ብሎ ተብሎ የተነገረልሽ አንቺ ሲሆን ወይም ከአንቺ ይሆን የሚወለደው አምላክ ብለው ተናገሩ። መልስ አልሰጠችም ድንግል ማርያም። እዚህ ላይ ማሰብ ያለብን ምንድን ነው? ሰው በሕይወት ውስጥ በክርስትና ሕይወት ሲመላለስ ብዙ ነገር ያጋጥመዋል። ጌታችን ኢየሱስ ክርስቶስም 33 ዓመት ከ3 ወር ሲኖር ብዙ ፈተና አጋጥሞታል። 6666 ጊዜ ተገርፏል። 13ቱን ሕማማተ መስቀል ተቀብሏል። ተሳልቀውበታል። አምላክ ከሆንክ ከመስቀል ውረድ ብለውታል። አምላክ ከሆንክ ራስህን አድን ብለውታል። ይህ ሁሉ ሲናገሩ ሲዘባበቱ፣ ጌታ ግን በአምላክነቱ በመለኮቱ በስልጣኑ በአንድም ሰው ላይ አልፈረደም። አንድም ሰውም ላይ ነውር ስድብ አልተናገረም። ተመልከቱ። ይህ ሁሉ ግፍ ሲፈጸም፣ ይህ ሁሉ በደል ሲደርስ ማለት ነው። ድንግል ማርያም በነገር ይህ ሁሉ ነገር ሲሏት ምንም መልስ አልሰጠችም። ጌታም ይህ ሁሉ በአኮቴት ነው የተቀበለው። ስለዚህ ክርስቶስን የሚመስል እመቤታችንን በአማላጅነቷ በእናትነቷ የተቀበለ ሰው ሲኖር በሕይወቱ አቂበ ልሳን ያስፈልጋል ማለት ነው። ብዙ ከመናገር ብዙ ማዳመጥ ይበልጣል ማለት ነው። ለክርስቲያን ክርስቲያን ቸኩሎ መልስ አይሰጥም፣ መመርመር አለበት። በሕይወቱ፣ በአነጋገሩ፣ በአረማመዱ፣ በአመጋገቡ፣ በአኗኗሩ ማስተማር አለበት። ለሌሎች አርአያ መሆን አለበት። ምክንያቱም አዎ መስራቹ ክርስቶስ ስለሆነ፣ መስራቹ እውነተኛው ንጉሥ ሰማያዊ ንጉሥ ስለሆነ፣ ይህን ዓለም ሰማይ ምድሩን በመሃል እጁ የያዘ ከሱ ሌላ ባለስልጣን ስለሌለ፣ ለፍጥረታት ሁሉ ለተገኙት ሁሉ ከሱ የበለጠ ባለስልጣን ስለሌለ ማለት ነው።
ስለዚህ የምናምነው የምንከተለው እውነተኛ ስለሆነ እሱም በዚህ ዓለም ሲመላለስ፣ ድንግል ማርያም በዚህ ዓለም ስትመላለስ ያሳዩን ነገር ይሄ ስለሆነ ክርስትናን ያመነ የተቀበለ ሁሉ በዚህ ሕይወት መመላለስ ይገባዋል ማለት ነው። ስለዚህ እነሱ ተዘባበት ነው ሲናገሩ አፋቸውን ከፍቶ ፊታቸውን ጸፍቶ ያናገራቸው መንፈስ ቅዱስ ነው። ውሃውን ቀድታ ስትመለስ ትጸንሲ አላት ከእግዚአብሔር የታዘዘ መልአክ። አዎ ትጸንሲ አላት። ዘወር ብላ አየችው። ስታየው መካከለኛ ሰው ሽበት የቀላቀለበት መካከለኛ ሰው ብሎ ቅዱስ ገብርኤል ታያት። ሲልከው እግዚአብሔር ምን ብሎታል? ባሪያህም በግርማህም በአነጋገርህም እንዳታስደነግጣት ብሎታል። ድንግል ማርያም አዎ ባሪያህም በአነጋገርህም በመልክህም በቁመትህም እንዳታስፈራት እንዳታስደነግጣት ብሎታል። ስለዚህ በሰው አምሳል መካከለኛ ሰው ሽበት የቀላቀለበት መስሎ ዘወር ስትል አየችው፣ ተሰወራት። አሁንም ቀድሟት ሁለተኛ ትጸንሲ አላት። አምላክን የምትወልጃ ተብሎ የተነገረልሽ አንቺ ነው ብሎ ተዘባብቶባት የለም። እሷ ግን ሰማያዊ መልእክተኛ መጥቶ አምላክን እንደምትወልድ ትጸንሲ አላት። ሁለተኛ ደገማት። ሁለተኛ ሲደግማት እንዴ ይሄ ነገር ምንድን ነው? ደገመኝ ደጋገመኝ አለች እና እንዴ ከገነት እናቴን አባቴን አዳምና ሔዋንን ያስወጣ ሰይጣን ሊፈትነኝ መጣ ይሆንን ብላ ይህን ሐሳብ ማውጣት ማውረድ ጀመረች። አሁንም ሶስተኛ ጊዜ አልፎ ትጸንሲ አላት። ቃል ሥጋ ኮነ አላት። አምላክ ሰው ሆነ አላት። ሰው አምላክ ሆነ። በዚህ ስርዓት አዎ ይህን ነገር ከቤቷ ውሃውን አድርሳ ይህን ነገር ወደ ቤተ መቅደስ ሄጄ መረዳት አለብኝ፣ ሶስት ጊዜ ደጋገመኝ፣ የበጎ ነገር ይመስላል ብላ ወደ ቤተ መቅደስ ሄጄ ልረዳው ብላ ወደ ቤተ መቅደስ ገብታ ከደናግለ እስራኤል የተካፈለችውን ሐርና ወርቅ ስትፈትል መልአኩ ቅዱስ ገብርኤል ተገለጸላት። እግዚአብሔር የተመሰገነ ይሁን። አዎ ተገለጸ። አዎ አዎ ትጸንሲ አላት። ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ አማኑኤል። አዎ ትጸንሻለሽ፣ ትወልጃለሽ፣ የምትወልጂውም ስሙ አማኑኤል ይባላል፣ ኢየሱስ ክርስቶስ ይባላል ብሎ ነገር ወሪያ ደንገጸት እምቃሉ ይላል። ከዚህ አነጋገሩ የተነሳ ደነገጠች ይላል ድንግል ማርያም። አዎ እማይቴ ረከብከ ከመዝ ብስራተ ዘእንበለ ዘርእ እምድር እቶተ ወዘእንበለ ብእሲ ወዘእንበለ ዘርአ ብእሲ እምድንግል ጽንሰተ አለችው። እንዴት ያለ አነጋገር ነው የምትናገረው? መሬት ዘር ሳይዘራባት እህል ልታበቅል ትችላለችን? ሴትስ ወንድ ሳይኖራት በድንግልና ልትወልድ ትችላለችን? የሚል ጥያቄ ስትጠይቀው እሷ ለመልአኩ ማለት ነው አይደለም አላት። እንደዚህ አይደለም አላት። የተቀመጠችበትን ወንበር እንዲለመልም አደረገው፣ ቅጠል እንዲያወጣ። ይህን ያደረገ ማን ነው አላት። ይህን ያደረገ እግዚአብሔር ነው አላት። ስለዚህ ይህን ያደረገ የደረቀ ወንበር ያለመለመ ፈጣሪ በአንቺ ማኅፀን በድንግልና ተጸንሶ በድንግልና ለመወለድ ምን ይሳነዋል? አዎ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና። ወይሁቦ መንበረ ዳዊት አቡሁ ወይንግሥ ለቤተ ያዕቆብ። አዎ የዳዊት የአባቱን መንግስት ይሰጠዋል። መንግስቱም የዘላለም መንግስት ነው። ወናሁ ኤልሳቤጥ እምአጥባትኪ ጸንሰት፣ ኤልሳቤጥ ዘመድሽም ወገንሽም ጸንሳለች። እሷ የጸነሰች በ90 ዓመቷ ነው። ኤልሳቤጥ ትሞታለች እንጂ ትወልዳለች የሚል የለም። አንቺ ግን ትሞቻለሽ ሳይሆን ትወልጃለሽ ነው የተባለው። ምክንያቱም ሴቶች በ90 ዓመት ሊወልዱ ሊጸንሱ አይችሉም፣ የተለየ ተአምር ካልሆነ በስተቀር። አዎ መልአኩ ሲያበስራት ኤልሳቤጥ ጽንሱ 6 ወሯ ነበረ። ስለዚህ ኤልሳቤጥ በዚህ ዕድሜዋ አርግዛ ትወልዳለች ብሎ የሚያስብ ሰው የለም፣ ትሞታለች ነው እንጂ ጽንሱ ይገላታል ብሎ ያስባል እንጂ። አንቺ ግን አዎ ትወልጃለሽ ነው የተባልሽ እንጂ ትሞቻለሽ አልተባልሽም። እስመ አልቦ ነገር ዘይሳነው፣ ለእግዚአብሔር የሚሳነው ነገር የለም ብሎ ተናገራትና ይኩነኒ በከመ ትቤለኒ፣ እንዳልኸው ይደረግልኝ ይሁንልኝ ስትል እንግዲህ ቀዳሚው ቃል ውእቱ ቃል ወውእቱ ቃል ቃለ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል ሥጋ ኮነ ይላሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ቃል ሥጋ ኮነ ይላል። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። አዎ የእመቤታችን ሥጋና ነፍስ ነሳ በቅዱስ ገብርኤል ብስራት ማለት ነው። እንግዲህ ተፈሥሒ ነው ያላት መጀመሪያ ነው። ተፈሥሒ። አዎ እንግዲህ ሰው መርገመ ሥጋ መርገመ ነፍስ ወድቆበት 5500 ዘመን ማለት ነው። 5500 ዘመን እንዲያለቅስ፣ እንዲፈርስ፣ እንዲበሰብስ ንባቡን አይምሮውን አጥቶ አዎ በሰዎች ሥጋ ላይ ተጓጉዞ መቃብር ላይ የሚጣል የሰው ልጅ አዎ አሁን ይሄ የመርገም የፍዳ ዘመን ማለፉን ለማበሰር ቅዱስ ገብርኤል አዎ ተፈሥሒ ሲል መጀመሪያ ያበስራታል ማለት ነው። እንግዲህ ይህንን መሰረት አድርጎም ቅዱስ ኤፍሬም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት ይላታል። የቤተልሔም የነቢያት የትንቢት ሀገራቸው ቤተልሔም ድንግል ማርያም ሆይ ደስ ይበልሽ ይላታል። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት። አዎ የመላእክት ተድላ ደስታቸው የጌታ እናቱ ድንግል ማርያም ሆይ ደስ ይበልሽ ይላታል። አዎ ከሊቃውንትም ደግሞ ዮሐንስ አፈወርቅ የተባለው አባት አዎ እግዚአብሔር ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ሙሽራ ከጫጉላው እንደሚወጣ ሁሉ ከአንቺ የተገኘ እግዚአብሔር ድንግል ማርያም ሆይ ደስ ይበልሽ ይላታል። ድንግል ማርያም አዎ የጠፋ በግ አዳምን ያገኘው ባገኘውም ጊዜ በትከሻው የተሸከመው ከአንቺ የተገኘ ድንግል ማርያም ሆይ ደስ ይበልሽ ይላታል። ምድር ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ዓለም ሳይፈጠር የነበረ እግዚአብሔርን የወለድሽ ድንግል ማርያም ሆይ ደስ ይበልሽ እያለ ደስታውን ያበስራሉ እነሱ ማለት ከእመቤታችን ቀጥለው ማለት ነው። አዎ መላእክትም አዎ ለእረኞች እንግዲህ ዛሬ ታላቅ ደስታ ሆኗል፣ ለዓለም ሁሉ የሚበቃ ለሕዝብ ሁሉ የሚበቃ ታላቅ ደስታ ሆኗል ብሎ መላእክትም ደስታን ያበስራሉ። አዎ ሐዋርያው ቅዱስ ጳውሎስም በጌታ ደስ ይበላችሁ ይላል። በጌታ ደስ ይበላችሁ ይላል። ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ይላታል። ሁለተኛው ማለት ነው። ጸጋ እንግዲህ አዳም የተሰጠው ጸጋ ክብር ነበረ። ኃጢአት በሚሰራበት ሰዓት ጸጋው ተለይቶታል፣ ክብሩ ተለይቶታል። አዎ ጸጋ እግዚአብሔርን ለብሶ ይኖር የነበረ ሰው ቅጠል ለብሷል፣ የበለስ ቅጠል ለብሷል። ቅጠል ብቻ አይደለም፣ ከገነት ሲወጣ ደግሞ የከብት ቆዳ ለብሶ ተባሯል። ከዛ በኋላ ደግሞ ዛሬ እኛ እንደምንለብሰውን ልብስ ጨርቅ ለብሷል ማለት ነው። አዎ ሰው ከመውደቁ በፊት ኃጢአት ከመስራቱ በፊት ጸጋ እግዚአብሔርን ለብሶ ነበር የሚኖረው የነበረው ማለት ነው። ስለዚህ አሁን ይሄ ጸጋ ተወስዷል። ይሄ ጸጋ ተወስዷል። ስለዚህ ይሄ ጸጋ በእመቤታችን አማካይነት ወደ ሰው ልጆች መምጣቱን ቅዱስ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ ይላታል። ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው ይላል። ሶስተኛው ደግሞ በኩነት እንጂ በረድኤት 5500 ዘመን ከሰው ተለይቶ በረድኤት እንጂ ቢጠብቀን በኩነት አልነበረምና 5500 ዘመን ከሰው የተለየ እግዚአብሔር በእመቤታችን አማካይነት ከሥጋ ሥጋ ከነፍሷ ነፍስ ነስቶ እግዚአብሔር ከሰው ጋር መዛመዱን አንድ መሆኑን አብስሯታል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አዎ አማኑኤል ይላል። አማኑኤል ማለት ሰው የሆነ አምላክ ማለት ነው፣ ወይም እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ እንግዲህ አዎ ከሰው ተለይቶ የነበረ እግዚአብሔር ነፍስና ሥጋን መንፈስን ተዋሂዶ ከሰው ጋር መዛመዱን አበሰረ። ከዚህ በኋላም ጌታ በመዋዕለ ትምህርቱ ምን ይላል? ሁለትም ሶስት በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በስሜ ስትሰባሰቡ በመካከላችሁ አለሁ ይላል እግዚአብሔር። ይህም ጉባኤ የሚመራ መንፈስ ቅዱስ ነው፣ እግዚአብሔር ነው። በጽዋ ማህበሩ፣ በሰንበቴ ማህበሩ፣ በልዩ ልዩ የእግዚአብሔር ስም በሚጠራበት ቦታ ሁሉ የተሰራ ጉባኤ ከሁለትም ከሶስትም በላይ በተሰባሰብነ ቁጥር እግዚአብሔር በመካከላችን አለ ማለት ነው። አዎ በነቢያት ጉባኤ እግዚአብሔር ነበረ፣ በሐዋርያት ጉባኤ እግዚአብሔር ነበረ፣ በሊቃውንት ጉባኤ እግዚአብሔር ነበረ፣ በካህናት ጉባኤ እስከ ዓለም ፍጻሜ ድረስ በሚደረጉ በቤተ ክርስቲያን በእግዚአብሔር ስም በሚደረጉ ጉባኤዎች ሁሉ እግዚአብሔር በመካከል አለ። በማቴዎስ ወንጌል ምዕራፍ 28 ቁጥር 28 ላይ አነ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ለሐዋርያት ነግሯቸዋል። እንግዲህ ከሐዋርያት ያደረው መንፈስ ቅዱስ ነው። ዛሬ ካህናት፣ ቆሞሳት፣ ጳጳሳት፣ ኤጲስቆጶሳት፣ ዲያቆናት፣ አናጉንስጢስ፣ መዘምራን በደረጃቸው የሚሾሙት እስከ ፓትርያርክ ድረስ አዎ ቢያ በተሰጠው ጸጋ ነው። ንስኡ መንፈሰ ቅዱስ ለእለ ኀደጉ ኃጢአት ይትኀደግ ለክሙ ብሎ መንፈስ ቅዱስን ንሱ ያዙ፣ እናንተ ይቅር ያላችሁት ይቅር ይባልለታል፣ እናንተ ይቅር ያላላችሁት ይቅር አይባልለትም ብሎ አዎ ረቂቁን ዓለም ግዙፉን ዓለም እንዲገዙ ካህናት የሚታየውን የማይታየውን እንዲያስተሰርዩ ወደ መንግሥተ ሰማያት የማስገባት ከመንግሥተ ሰማያት የማስወጣት ስልጣን ተሰጥቷል። ይህ በተዋረድ እንግዲህ እስከ ዓለም ፍጻሜ ድረስ በቤተ ክርስቲያን ላይ አድሮ ይሰራል። ዛሬ ቤተ ክርስቲያን በእግዚአብሔር መንፈስ ነው የምትመራው። ጸበሉ በእግዚአብሔር መንፈስ ነው የሚመራው። የእግዚአብሔር መንፈስ ከሌለማ እንግዳ እንደ ወንዝ ውሃ ይሆናል ማለት ነው። እንደ ወንዝ ውሃ ይሆናል። የወንዝ ውሃ ዝም ብላችሁ ብትጠምቁበት ሰው አያስለፈልፍም። ወደ ቤተ ክርስቲያን መጥቶ የቅዱሳን ገድላቸው ድርሳናቸው ተነቦ ሲጠመቅ ይለፈልፋል ሰይጣን። ስለዚህ በመስቀሉ ላይ የእግዚአብሔር ኃይል አለ። በጸበሉ ላይ የእግዚአብሔር ኃይል አለ። በካህኑ ላይ የእግዚአብሔር ላይ አለ። በክርስቲያኖች ላይ በ40 ቀን በ80 ቀን የተቀበሉት ጸጋ እግዚአብሔር በክርስቲያኖች ላይ አለ። ያ ነው ከሰይጣን ጠብቆን የሚኖረው ማለት ነው። ስለዚህ ያገኘነው ጸጋ መንፈስ ቅዱስ በሥላሴ ማኅተም የታተምነው ማኅተም እንዳይጠቁር ከኃጢአት ነፃ ሁኑ ተብሎ ቤተክርስቲያን ሁልጊዜ ወንጌል የምትሰብከው፣ ሁልጊዜ ቤተክርስቲያን በሯን ከፍታ የምትቀድሰው የምታወድሰው ሥጋው ደግሞ የምትፈትተው ለሕዝብ ነው፣ ለማንም አይደለም። ስለዚህ እግዚአብሔር ከአንቺ ጋር ነው ይላታልና እንግዲህ እግዚአብሔር ከሰው ጋር አንድ ሆኗል፣ ተዛምዷል። 5500 ዘመን ተለይቶ የነበረ ከሰው እግዚአብሔር ማለት ነው። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ አራተኛው ማለት ነው። ጨርሻለሁ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እንግዲህ መርገመ ሥጋ መርገመ ነፍስ ወድቆብናል። በሔዋን ላይ መርገም ወድቋል። በአዳም ላይ መርገም ወድቋል። በእባብ ላይ መርገም ወድቋል። እባብም ሔዋንን በማሳሳቷ ሔዋንም አዳምን በማሳሳቱ ፈጣሪ ሲወድቁ የሰው ልጆች ክብራቸው ጸጋቸው ሲለያቸው ለምን ያደረግከው አዳም ሲጠየቅ ጓደኛ ትሁን ያልከኝ ሴት አሳሳተችኝ አለ። አንቺ ስለምን ይህን አደረግሽ ስትባል እባብ አሳሳተችኝ አለ። ስለዚህ አሁን ሁላችንም የሰው ኃጢአት እንጂ የምንመሰክረው የራሳችን ኃጢአት አይደለም የምንመሰክረው ብዙ ጊዜ። አዎ እከሌ በደለኝ እከሊት በደለችኝ እንጂ እኔ በድያለሁ ብሎ መቼም ራሱን በፍርድ አደባባይ የሚያቆም ሰው አላየንም እስካሁን። አዎ እከሌ አጠፋ እከሌ በደለ እንጂ እኔ በድያለሁ እኔ አጥፍቻለሁ የሚል የለም። ይሄ ከአዳምና ከሔዋን ጀምሮ የመጣ ነው። አዳም ሲጠየቅ በሔዋን አመካኘ፣ ግን በልቷል። ሔዋን ስትጠየቅ በእባብ አመካኘች፣ ግን የእባብን ቃል ፈጽማለች። እባብም ሲጠየቅ እንግዲህ ከእንስሳት ከአራዊት ሁሉ ተለይተህ የተረገምክ ትሆናለህ ነው ያለው እግዚአብሔር። በልብ ትሄዳለህ፣ አዎ ዕድሜ ልክህን አፈር ስትልስ ትኖራለህ። በአንተና በሴቷ መካከል በዘሯና በዘሯ መካከል ጠላትነትን አስነሳለሁ ብሎ ራስ ራስህን ይቀጠቅጡሃል፣ ሸኮና ሸኮናቸውን ትቀጠቅጣለህ ብሎ እባብንም ረግሟል፣ ሔዋንንም ረግሟታል። ምንድን ነው ያላት? ምንድን ነው ያላት? አዎ በጸነስሽ ጊዜ ጭንቅሽ ይበዛል፣ እጅግ ጭንቅሽ ይበዛል። በመከራ በጭንቅ ትወልጃለሽ። ፈቃድሽ ወደ ባልሽ ይዞራል፣ የባልሽ ተገዥ ትሆኛለሽ፣ የባልሽ ተገዥ ትሆኛለሽ። አንተም አዳም የሚስትን ቃል ሰምተሃልና ከአንተ የተነሳች በረት የተረገመች ትሁን። አዎ በሕይወት ዘመን ሁሉ ከእሷ ወጥተህ ወርደህ ትበላለህ። እሾህ አሜከላ ታበቅልብሃለች። አፈር ነህና ወደ አፈር ትመለሳለህ፣ ትቢያ ነህና ወደ ትቢያነት ትመለሳለህ የሚል ፍርድ መጣ። እንግዲህ ሞተ ሥጋ የሞተ ነፍስ ፍርድ መጣ። መርገም ይሄ ነው እንግዲህ የሞተ ሥጋ ፍርድ፣ የሞተ ነፍስ ፍርድ ማለት ነው። እንግዲህ ክርስቶስ እስከሚሰቀል ድረስ ዲያብሎስ ሥጋችን በሕመም በጻዕረ ሞት ተቆራኝቶ ስቃይ ያስከፍለው ነበር የሰው ልጅ። ነፍሱንም በሲኦል 5500 ዘመን እስከሚፈጸም ድረስ ስቃዩን ሲያስከፍለው ኑሯል ማለት ነው። አዎ ስለዚህ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። አዎ ይሄ እንግዲህ ከሴቷ የሚወለደው ኢየሱስ ክርስቶስ የእባቡን ራስ ቀጥቅጦ ዲያብሎስን ድል እስከሚነሳው ድረስ የሰው ልጆች በዲያብሎስ ባርነት ውስጥ ኖረዋል። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ በእብነ ሩካም ጽቦ ማለት ነው። አስፈርዷቸዋል ሔዋንና አዳም። አዎ አንዱን በዮርዳኖስ አንዱን በሲኦል ቀብሮ ለዘላለም ባሪያ አድርጎ ሊኖር ዲያብሎስ አዳምንና ሔዋንን እንዲህ አድርጎ ነው የተጫወተባቸው። ግን አምላክ በአምላክነቱ በቸርነቱ የፈጠረው ፍጥረት አዎ እንደወደቀ እንደጠፋ እንዲቀር ስላልፈለገ እግዚአብሔር አዎ አዳም ከገነት ወጥቶ እግዚአብሔርን በድሎ ወደዚህ ዓለም አዎ ወደዚህ ምድረ ፋይድ ሲመጣ እግዚአብሔር ተከትሎት መጥቶ ሥጋና ነፍስን ነስቶ መርገመ ሥጋ መርገመ ነፍስን አስወግዶለታል። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። አዎ አንቺ ቡርክት ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም የተባረከ ነው ብሎ አዎ በሰማያውያንና በምድራውያን በረከት የሰው ልጆች የተባረኩ መሆኑን እመቤታችንን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ሲል ያመሰግናታል ማለት ነው። እንግዲህ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ይላል። አዎ ብዙ እናቶች ብዙ እህቶች አሉ በዚህ ዓለም ማለት ነው። ድንግል አዎ አንዲት ሴት ድንግል ብቻ ሆና ነው መኖር የምትችለው። አንዲት እናትም ደግሞ እናት ብቻ ሆና ነው መኖር የምትችለው እንጂ እናትም ድንግልም መሆን አትችልም። አንዲት ሴት አዎ ወይ በድንግልና ባል ሳታገባ መኖር አለባት ድንግል ለመባል። አዎ እናት ለመባል ደግሞ ልጅ መውለድ አለባት ማለት ነው። እናት መሆን አለባት ማለት ነው። ድንግል ማርያም ግን አዎ ድንግልም ናት እናትም ናት። ከመጽነሷ በፊትም ድንግል ናት፣ በጸነሰች ጊዜም ድንግል ናት፣ ከጸነሰች በኋላ ከወለደች በኋላ ድንግል ናት። ያ ደግሞ በሰው ባህሪ በሰው ግብር ሳይሆን በተለየ በገብረ በመንፈስ ቅዱስ ግብር የሆነ ነው። ቅዱስ ገብርኤል እንግዲህ ያበሰራት መጋቢት 29 ቀን ነው፣ በ3 ሰዓት ማለት ነው። በዓሉ እንዴት ወደዚህ መጥቶ ተከበረ የሚለው ነገር መሰረታዊ ነገር ይመስለኛል። በዓሉ ወደዚህ መጥቶ የተከበረበት ዋናው ምክንያት ምንድን ነው? እንግዲህ መጋቢት 29 ቀን በ3 ሰዓት ነው ቅዱስ ገብርኤል ተልኮ ያበሰራት። አዎ እንግዲህ መጋቢት 29 ብዙ ጊዜ አብይ ጾም ነው፣ ታላቁ ጾም የሚከበርበት ስለሆነ በዓሉ በደንብ አይከበርም ነበረ። አዎ የጥንጥልያ ኤጲስቆጶስ የነበረው ደቅስዮስ የተባለው የቤተ ክርስቲያን አባት ከእመቤታችን ፍቅር የተነሳ አዎ ብዕር ቀርጾ ቀለም በጥብጦ ብራና ዳምጾ የእመቤታችን ታምራቷን ይጽፍ ይመዘግብ ነበረና ድንግል ማርያምን ይህን ድካሙን ይህን አገልግሎቱን ተመልክታ ስለወደድከኝ እወድሃለሁ፣ ስላከበርከኝ አከብርሃለሁ። ስለዚህ ቀለም በጥብጠህ ብዕር ቀርጸህ ብራና ዳምጸህ የኔን ታምራቴን በመጻፍህ አዎ ትሩፋት ብዙ ነው፣ ዋጋ ሰፊ ነው ብላ መሰከረችለት ለቅዱስ ደቅስዮስ ማለት ነው። ቅዱስ ደቅስዮስ በዚህ ደስ አለው፣ በዚህ ደስ አለውና የበለጠ ምን ሰርቼ ላስደስታት ብሎ እመቤታችንን ደግሞ አሰበ ማለት ነው። ሲያወጣ ሲያወርድ ሲያወጣ ሲያወርድ መንፈስ ቅዱስ ገለጸለት። አዎ መጋቢት 29 ቀን የሚከበረውን በዓል ዛሬ ታኅሳስ 22 ቀን ለልደት 7 ቀን ሲቀረው እንዲያከብር መንፈስ ቅዱስ ገለጸለት ማለት ነው። በዚህ ጊዜ እንግዲህ አዎ ህዝቡን ሰብስቦ አስተምሮ መክሮ በታላቅ ስነ ስርዓት በዛሬው ዕለት ቅዱስ ደቅስዮስ የጽንሰትን በዓል የቅዱስ ገብርኤልን በዓል የጌታን በዓል አከበረ ማለት አከበረው። ይህን ሲያከብረው እመቤታችን ደግሞ ምላሽ ሰጠችው ማለት ነው። እንዳከበርከኝ አከብርሃለሁ፣ እንደወደድከኝ እወድሃለሁ ብላ እንደተናገረችው ሁሉ አሁንም በሰው እጅ ያልተሰራ ሰማያዊ አፍ ሰማያዊ ልብስ፣ በሰው እጅ ያልተሰራ ሰማያዊ ወንበር፣ አዎ ይህንን አገልግሎት በመስጠት አዎ በዓሌን በማክበር ታምራቴን በመጻፍ ከአንተ ሌላ ሌላ ሰው የማይለብሰው ከአንተ ሌላ ሌላ ሰው የማይቀመጥበት ወንበር ሰማያዊ ወንበርና ሰማያዊ ልብስ ሰጥቼሃለሁ ብላ ከሰማይ ወንበር አወረደችለት፣ ከሰማይ አጽፍ አለበሰችው። አዎ ይህንን እንግዲህ አዎ ይህንን ታምር እመቤታችን ሰራችለት። ከዚህ በኋላ አዎ እሱ አገልግሎቱን ጨርሶ ወደ ሰማይ አገሩ ሄደ። ቅዱስ ደቅስዮስ የመጀመሪያው ማለት በኋለኛው የተተካው ደቅስዮስ የሚባል ደግሞ ተሾመ በሱ ማለት ነው። ሲሾም አዎ ደቅስዮስ ይቀመጥበት የነበረውን ወንበር አምጡ አለ። ደቅስዮስ ይለብሰው የነበረውን ልብስ አምጡ አለ። እንዴ እኛ እመቤታችን አዛለች። እሱ የለበሰውን ልብስ ማንም እንዳይለብስ፣ እሱ የተቀመጠበትን ወንበር ማንም እንዳይቀመጥ አዛናለች። ስለዚህ በክብር ቦታ አስቀምጠናል እኛ። ስለዚህ እንደሱ ገቢረ ተአምር ሰርተህ ከእመቤታችን አግኝተህ ተቀመጥ እንጂ ይሄ እመቤታችን ሌላ ሰው እንዳይቀመጥበት ተናግራለች ብለው ነገሩት። እንዴ እሱ እስከ ማን ይበልጣል? እኔ እስከ ማን አንሳለሁ? እኔም እሱም ጳጳስ እኔም ጳጳስ ነኝ፣ እሱም ደቅሲዮስ ነው እኔም ደቅሲዮስ ነኝ፣ አምጡ አለ። አዎ እንግዲህ አንዳንድ ጊዜ ድፍረት ሲበዛ ዋጋ ያስከፍላል ማለት ነው። ብዙ ጊዜ አሁን ድፍረት ይበዛል በዓለማችን ላይ ማለት ነው። አንዳንድ ጊዜ እግዚአብሔር በብዙ መንገድ ያስተምራል፣ በብዙ መንገድ ማለት ነው። አዎ በብዙ መንገድ ያስተምራል። ድርቅ ሲመጣ በአንድ አካባቢ ይከሰታል፣ ለሌላው ሰው ትምህርት ነው። በሽታ በአንድ አካባቢ ሲከሰት ለሌላው ሰው ትምህርት ነው፣ ንስሐ እንዲገባ እንዲዘጋጅ ነው። በአንድ በኩል ጦርነት ሲከፈት ሌላ ሰው ንስሐ እንዲገባ እንዲዘጋጅ ምልክት ነው። አዎ በአንድ በኩል ቀማኛ ዘራፊ ሲበዛ ሌላው ሰው ንስሐ እንዲገባ ምልክት ነው። ይሄ በዚህ መማር ሰው በእንስሳት በአራዊትም ይማራል፣ በተፈጥሮም ይማራል ማለት ነው። አዎ በሰው መካከል በሚፈጠሩ ክስተቶችም መማር አለበት ማለት ነው። አዎ የሰዶምና የገሞራ ሰዎች መማር ስላልቻሉ ነው የጠፉት። በኖህ ዘመን የነበሩ ሰዎች መማር ስላልቻሉ ነው የጠፉት። ዛሬም የዓለም በጦርነት ሲጠፋ አዎ ከበሮ ነጋሪት እየጎሰመ ያለው መስማት ስላልቻለ እግዚአብሔር ከሰው ተለይቶ አያውቅም። ሳያስተምር የገሰጸበት ያጠፋበት ጊዜ የለም። አሁንም ቤተክርስቲያን ትናገራለች፣ ተው ትላለች፣ ንስሐ ግቡ ትላለች። ይህ ዓለም ይለወጣል ይለወጣል። እንኳን ይህ ዓለም የአንተ ቤትም ይለወጣል። አዎ ክርስትና ከምድር ወደ ሰማይ ነው፣ ከምድር በላይ ነው። ወደ ሰማይ የምንደርስበት ከእግዚአብሔር ጋር ኅብረት የምንፈጥርበት ነው። በክርስትና ውስጥ ልዩነት የለም። ያመነ የተጠመቀ አንድ የክርስቶስ ቤተሰብ ነው። ስለዚህ አየርን የፈጠረ ሰው የለም፣ መሬትን የፈጠረ ሰው የለም፣ ድንጋይን የፈጠረ ሰው የለም፣ እጽዋትን የፈጠረ ሰው የለም፣ ማዕድናትን የፈጠረ ሰው የለም። ሌላው ቀርቶ የምናስገባው ኦክሲጅንና የምናስወጣው ካርቦን ዳይ ኦክሳይድ እንኳ በእግዚአብሔር management ይመራል። አዎ ሰው ምንም ነገር የለውም በምድር ላይ የኔ ነው የሚለው ነገር ማለት ነው። ምንም ነገር የለውም የኔ ነው የሚለው እንኳን ንብረቱ፣ አፈሩ፣ አየሩ፣ መሬቱ፣ እጽዋቱ፣ ማዕድናቱ ይቅርና ነፍስና ስጋው የማን ነው? ስጋም የተገኘ እግዚአብሔር ካስገኘው መሬት ነው። ነፍስም የመጣችው ከእግዚአብሔር ሕልውና ነው። ከእግዚአብሔር እስትንፋስ የተከፈለች ናት ነፍስ። ነፍሱም ስጋውም የእግዚአብሔር ነው። ራቁትህን ትመጣለህ፣ ራቁትህን ትመለሳለህ። ስለዚህ በሚለወጥ ዓለም በሚቀር ዓለም የማይለወጠውን የእግዚአብሔርን ዓለም እንዳናጣ ነው ቤተ ክርስቲያን ቀድሳ ሥጋው ደሙ ተቀበሉ የምትለው። ማሕሌት ሙሉ ሌሊት 2 ቀን 3 ቀን የሚቆመው ሰዓታት የሚቆመው ንስሐ ግቡ የሚባለው እንዳይጠፋ ነው። ሕዝብ በሰላም በፍቅር ኑሮ የእግዚአብሔር መንግስት እንዲወርስ ነው። ሌላ ዓላማ የለው። ግን ዓለምን አዎ ዛሬም የሚያዳምጥ ሰውም የለም፣ የሚሰማም ሰውም የለም። አዎ ልጆቻችሁን እንኳን ማስተካከላችሁን በአሁኑ ሰዓት እንኳን ሌላው ሰው ይቅርና ማለት ነው። ግን ልጆቻችሁን ሚስትን ማስተካከል አይቻልም፣ ባልን ማስተካከል አይቻልም። በአሁኑ ሰዓት ዛሬ መሪዎችን ማስተካከል አይቻልም። ተመሪዎችን ማስተካከል አይቻልም። አዎ ተመሪና መሪ ዛሬ ተገናኝቷል ወይ እንላለን ወይ? ይደማመጣሉ ወይ? መሪዎች ይከበራሉ ወይ? መሪዎች ህዝብን ያከብራሉ ወይ? ኢትዮጵያን የመሰለች ሀገር ሀገረ እግዚአብሔር እንዴት የደም ምድር ትሆናለች? ኢትዮጵያን የመሰለ የእግዚአብሔር ምስክር ሀገር ተናግረናል። እኛ ልንፈተን እንችላለን። ኢትዮጵያን ግን እግዚአብሔር አሳልፎ አይሰጥም። ስለዚህ ንስሐ መግባት አለብን። ወደ ነበርንበት አባቶቻችን ወደ ኖሩበት ሕይወት መመለስ ያስፈልጋል። ዝም ብሎ አይደለም። የአንተ ገንዘብ የትም አያደርስም። የአንተ ስልጣን የትም አያደርስም። አንዲት አንዲት የሲኦል አቀበት አያወጣም። አዎ የሚጠቅመው የእግዚአብሔርን ታላቅነት የቤተ ክርስቲያንን ታላቅነት ተቀብሎ በሕይወት በክርስትና ሕይወት መመላለስ ያስፈልጋል። መመላለስ ያስፈልጋል። ስለዚህ ደቅሲዮስ አዎ እኔ ደቅሲዮስ ነኝ፣ በትዕቢት እኔ ደቅሲዮስ ነኝ፣ እሱም ደቅሲዮስ ነው፣ እኔም ጳጳስ ነኝ፣ እሱም ጳጳስ ነኝ ብሎ በትዕቢት ወንበሩ ላይ ሲቀመጥ የእግዚአብሔር መልአክ እመቤታችን ያዘዘችው መልአክ ወንበሩን ወደ ላይ ወደ አየር ይዞት ወጣ። ይዞት ከወጣ በኋላ ልብሱንም ወንበሩንም ሰውየውን ወደ ታች ገልብጦ ማለት ነው ወንበሩ ወደ ሰማይ አደረገ። እግዚአብሔር የተመሰገነ ይሁን። ትዕቢተኛ ኃጢአተኛ የሚገጥመው ዕድል ይሄ ነው። በዚህ ዓለም ተበላሽቶ ይሞታል፣ በወዲያኛው ዓለም የእግዚአብሔር መንግሥት ያጣል። ስለዚህ ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ ቅዱስ ገብርኤል ያበሰራት ድንግል ማርያምን ለሰው ልጆች እግዚአብሔር እንግዲህ ከላይ ሆኖ ሰው እንዳመጣ ዳኑ ማለት ይችል ነበር እግዚአብሔር። ነገር ግን ሰው የሚበላውን እየበላ የሚጠጣውን እየጠጣ፣ አዎ እየተራበ እየተጠማ እንደ ሰው፣ እየተሰደደ እንደ ሰው፣ እንደ ሰው እየተገረፈ እየተገፈፈ፣ ይህ ሁሉ ባኮቴ ነው። እኔን ስታምኑ ስትከተሉ ይህ ሁሉ መከራ ይገጥማችኋል። ይህ ሁሉ መከራ ሲገጥማችሁ ግን አዎ እግዚአብሔርን መካድ እንደሌለብን ከእውነት መስመር መውጣት እንደሌለብን አስተምሮናል። ወስብሐት ለእግዚአብሔር።